ሰላም ቤተሰቦች፣ በዕለቱ አዲስ ሰበር መረጃ ተሰምቷል። ቢያንስ ከ20 በላይ ኢትዮጵያውያን ሕይወታቸው አልፎበታል የተባለው ከጅቡቲ የተነሳው የስደተኞች ጉዞም ዓለምን ያነጋገረ እጅግ አስደንጋጭ የሆነ አደጋ እንዳጋጠመውና ከመርከቧ ውስጥም ያሉ ሰዎች በሙሉ ሕይወታቸው እንዳለፈ መረጋገጡም ተሰምቷል። ከዚህ ውስጥም አብዛኛው ኢትዮጵያውያን መሆኑ ደግሞ እጅጉን አስደንጋጭ የሆነ መረጃ ሆኗል። ሰላም ቤተሰቦች፣ ጄምሲ ሌሎች ነን። የዕለቱን አጭር ሰሞናዊ መሰናዶ ይዘን ቀረብን። እስከ ፍጻሜ አብራችሁ እንድትቆዩ የጋበዝን፣ ወደ ዕለቱ መረጃ እንድታልፉ ጋበዝን። ለጄምሲ አዲስ ከሆናችሁ subscribe ማድረግ እንዳትረሱን። ከጅቡቲ የተነሳው የስደተኞችን የጫነች መርከብ የመን አቅራቢያ በደረሰባት የመስጠም አደጋ ቢያንስ 20 ኢትዮጵያውያን ሕይወታቸው ማለፉን ዓለም አቀፉ የስደተኞች ድርጅት አይኦኤም ማሳወቁን ሰምተናል። ከአደጋው 15 ኢትዮጵያውያንና ሁለት የመናውያን የጀልባዋ ቀዛፊና ረዳቱ መትረፋቸው መገለጹ ደግሞ ተሰምቷል። 35 ስደተኞች አሳፍራም ከጅቡቲ የተነሳችው ጀልባ ዱባብ አቅራቢያ ባጋጠማት ብርቱ ንፋስ ለአደጋ መጋለጧ ነው የተሰማው። በየመናዊም ካፒቴን እንደዚሁም ደግሞ ረዳቱ አማካኝነት ከጅቡቲ የባህር ጠረፍ ጀልባዋ ስደተኞችን አሳፍራ ቅዳሜ ዕለት በምሽት ነበር ጉዞዋን ጀምራለች የተባለችው። አደጋው በርካታ ስደተኞችን የሚያጋፍጡት እንደዚሁም ደግሞ እጅግ አስደንጋጭ በሆኑ ቦታዎች ላይ እጅግ ከፍተኛ የሆነ ጉዳት እንደደረሰባት ነው የተሰማው። አደጋው በርካታ ስደተኞች የሚጋጠሙትን አሳዛኝ አደጋ እንደሚያሳይ የገለጸው ዓለም አቀፉ የስደተኞች ድርጅት አይኦኤም ዓለም አቀፉ ማህበረሰብ ለህገወጥ ስደት መንስኤ ለሆኑ ችግሮች መፍትሄ እንዲፈልግ ጥሪ ማቅረቡን ተሰምቷል። በርካታ ኢትዮጵያውያን የተሻለ ኑሮን ፍለጋ በጅቡቲ በኩል ወደ የተለያዩ የአረብ ሀገራት እንደሚሰደዱ በተደጋጋሚ ከአይኦኤም የሚወጡ መረጃዎች ሲጠቁሙ ይስተዋላል። ከዚህ ጋር በተያያዘም ባሳለፍነው ጥቅምት ወር በተመሳሳይ አደጋ ከጅቡቲ የተነሳው 45 ኢትዮጵያውያን ስደተኞች የተሳፈሩበት ጀልባ በደረሰበት አደጋ ሕይወታቸው ማለፉ ይታወሳል። የየመን ባህር አካባቢ ለስደተኞች አደገኛ ከሆኑ የባህር መስመሮች እንደዚሁም አንዱ መሆኑ ዓለም አቀፉ ስደተኞች ድርጅት ይጠቁማል። ኢትዮጵያ ስደተኞች ላይ ስለደረሰው አደጋም ከኢትዮጵያ መንግስት በኩል የተሰማ ነገር ባይኖርም መረጃዎች ቀስ በቀስ ይወጣሉ የሚል መረጃ ይጠበቃል። መረጃው የዶይቼ ቬለ ሬዲዮ መሆኑን ቲክቫህ ኢትዮጵያ ይዞት የወጣው መረጃ አረጋግጣል።